እኔ ህያብን ሳላፈቅራት ቀርቼ አይደለም። ህያብ እኔ ሳታፈቅረኝ ቀርታ አይደለም። በጣም ነው የምታፈቅረኝ፣ በጣም ነው የማፈቅራት።
ከእናንተ ጥሩ ነገር ነው የምንፈልገው። እኔም እንደ ወንድም ከእናንተ የተሻለ ነገር ነው የምፈልገው፣ ጥሩ ነገር ነው የምፈልገው። ክፋታችሁን በፍጹም አያውቃትም አይደለ? እኔም ብሆን ዳጊም ቢሆን በዙሪያችሁ ያሉ በጠቅላላ ከአንተ በተሻለ ህያብን የሚያውቃት ሰው የለም። ከአንተ በተሻለ የሚረዳት ሰው የለም። እሷም ታውቀዋለች። ይሄንን በደንብ ጠንቅቃ ታውቀዋለች። ፈልጌ አይደለም ግን መሆን ያለበትን reality እንደ ጓደኛ ነው የምነግርህ። መሆን ያለበትን ነው አይደለም፣ ማንንም ሳይሆን
አንተ ራሱ ህያብን እየወገንክ ነው እኔን እያወራኝ ያለው አሁን አነጋገር ኒኮላስ በእናትህ እውነታው ማጋ ነው ብለህ መጀመሪያ ከራስህ ጋር አውራ።
አይደለም፣ አይደለም።
አንተ ህያብን እየደገፍካት እኮ ነው እኔ እሷን እየደገፍኩ ነው እኔ እያወራኝ ያለው።
ማንንም አልደገፍኩም። ማርያምን ተሳስተሃል። እኔ ማንንም አልደገፍኩም። እንደ ጓደኛ ነገር ወደ እንዲመለስ ትፈልጋለህ አይደለ? ጥሩ ነገር እንዲመለስ ይሄ መሀላቸው የገቡ ሰዎች እንዲጠፉ አትፈልግም?
የኔው አንጀት ነው አውቃለሁ። እኔ ሻልሻለው፣ እኔ ሻልሻለው፣ እኔ ሻልሻለው፣ እኔ ሻልሻለው።
ሰላም ሰላም ቤተሰብ እንዴት ናችሁ? አለን አለን፣ ሁላችንም ሰላም ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ ውዶችዬ? ንፍቅ ብላችሁ ነበረ። ሁሉ ሰላም ነው? እንዴት ነው ድባቡ ያለው ነገር እንዴት ነው? ያው እንግዲህ ሚዲያው ላይ ብዙ አዳዲስ ነገሮችን እያየን ነው ያለ ነው። ጥሩ ነገሮችንም መጥፎ የሆኑ ነገሮችንም እያየን ነው። ያው የምንቀበለውን እንቀበላለን፣ የማንቀበለውን ደግሞ እየተውን የሚያስተምረንን ነገሮችን ወስደን ወደፊት እንቀጥላለን ማለት ነው። እና እንግዲህ አይታችኋል ባለፈው በለቀኩት ቪዲዮ በነ ህያብና ኤፊ ጉዳይ ህያብን ቀድሜ ላወራት ፈልጌ ነበረ። ምክንያቱም ነግሬያቸዋለሁ፣ አንድ ላይ ካወሯቸው በባህሪ ወንድ ልጅ ሴት አጠገብ አድርጋችሁ እሱን ክብር የሚያሳንስ ነገር ካወራችሁ ትንሽ ወደ ጸብም ሊመራ ይችላል፣ የማይሆን ነገር ሊፈጠር ይችላል። እና ያንን በማሰብ አስቀድሜ እኔም አይታችሁ እንደሆነ ከሁለቱም ጋር ሰላም አልተለያየውም። በሚደብር መንገድ ነው የተለያየ ነው። አንድ ላይ ደግሞ ቢሆን ኖሮ ይከር ነበር፣ ጸብ ይኖረው ነበር። እና እግዚአብሔር እንግዲህ ፈቅዶ እኔም ያው ቀድሜም እንደዚህ አይነት ነገር ላይ ትንሽ እንትን ስለሆንኩኝ ዳጊን ቀድሜ ያገኘሁት፣ ዳጊን ቀድሜ አግኝቼው ዳጊን ምን አስቦ እንደሆነ እንደዛ ያደረገው የ3 ሚሊዮን ብር መኪና፣ በነገራችን ላይ ቪዲዮ ራሱ ወደ ኋላ መለስ ብዬ ራሴ እያየሁት ነበረ እና የምሬ ነው የምነግራችሁ። በጣም ከአንድም አራት አምስት ጊዜ ነው ደጋግሜ ያየሁት። እንግዲህ ረጅም ሰዓት ነው፣ ረጅም ደቂቃ ነው የተቀረጸው እና ያን ሁሉ ሰዓት በቃ ገርሞኝ እያየሁት ነበረ። በተለይ እቺ በጣም easy ነች፣ ቀላል ነች፣ ከዚህ በላይ ለእሷ ማድረግ አለው፣ ሄሊኮፕተርም እገዛለሁ ምናምን የሚለው አነጋገሩ ትንሽ ንቀት የተሞላበትም ንዴትም የተሞላበት ነው። ግን just ያን ያክል የሚያናድድ ነገር አልመሰለኝም። ግን እንደዚያ ያደረግኩት እኔ ቤተሰብ ሁላችሁም አይታችኋል። ነገ happen ቢፈጠር ማንም አይጎዳም። የመጀመሪያ ተጎጂ የሚሆነው ራሱ ነው እና ተጎድቶ ደግሞ ነገ ማጽናናት ነው። ከተጎዳ በኋላ ሰው ጋር ደግሞ ቀርቦ ማጽናናት ዋጋ የለውም። ነገሩ ልክ እንዳልሆነ ከተረዳን ቀድመ ብለን fix ማድረግ አግባብ ነው እንደ ጓደኛም። እና ያንን ነገር አስቤ ነበረ እንደዛ ያደረግኩት ቤተሰብ እና ግን አልተሳካልኝም። ዳጊንም ያወራሁበት መንገድ ወይኔ ልክ አልሆን እችላለሁ። እናንተ እስቲ ሀሳብ ስጡኝ። ግን comment ኦችን ደግሞ በደንብ አይቻለሁ። ብዙዎቻችሁ ያው ቢታረቁ ደስ የሚላችሁ አለ። ደግሞ ዳጊና እንትና አብሮ ቢሆኑ ደግሞ በሚገርም ሁኔታ የሚፈልግም ሰው አለ። ግን የማይሆን ነገር ነው እና የረጅም ጊዜ የረጅም ዓመታት ቤተሰቦች ናችሁ እናንተ። የሚሆንና የማይሆን ነገር መቼም more ከኛ የበለጠ እናንተ እንደውም ማሰብ ማገናዘብ ትችላላችሁ ብዬ አምናለሁ። እና ጭራሽ አይሆንም፣ በቃ አይመጣውም፣ አያስኬድም። ምክንያቱም ነገ ከኤፊ ጋር ራሱ happen ተፈጥሮ ከኤፊ ጋር መሆን አልተቻለ ጓደኝነት በዛ ተቋርጦ በዚህ በዳጊ ምክንያት ይቀጥላል ማለት ዘበት ነው፣ የማይሆን ነገር ስለሆነ ማለት ነው። በቻልኩት አቅም ልክ እንዳልሆነ ነግሬዋለሁ። ምክንያቱም መረዳት አለበት፣ የሚነግረው ሰው ያስፈልጋል። ያደረገው ድርጊት ልክ አይደለም። እንትና ህያብ ጋርም ስመጣ ህያብንም ጠርቻት ነበረ። በሱ ላይ በእርግጥ በዚህ አጋጣሚ እኔም ይቅርታ ማለት እፈልጋለሁ። ምክንያቱም አንዳንድ አላስፈላጊ ወይ ደግሞ ንግግር የማያምር ቃል ተጠቅሜ ያለው በብልጭልጭ ነገር እንዳትሸወጂ ምናምን ያልኩበት እኔ መንገድ ሌላ ነው።
እሷ የተረዳችው መንገድ በብልጭልጭ ነገር ተሸውደሻል፣ የሆነ ነገር ጀምረሻል እምላት ነው የመሰላት። እና እኔ ደግሞ ጥንቃቄ አድርጊ፣ በእንደዚህ አይነት መንገድ አትሂጂ ለማለት ነበረ። እንደዛ መናገር የለብኝም ነበረ መሰለኝ። እና ለሱ ህያብንም ይቅርታ ማለት እፈልጋለሁ፣ ወይ ንግግሬም ላስከፋችሁ ሰዎች ደግሞ ይቅርታ ማለት እፈልጋለሁ። ግን እኔ እንደ አንድ ሰው ወይም እንደ ጓደኛ ማድረግ ያለብኝን ነገ እንዳይቆጨኝ አድርጌ ማለፍ እፈልጋለሁ። እና የዛኔም ተናግሬ ያለው ኤፍሬምን ነበረ መጀመሪያ ማናገር የፈለኩት። ኤፍሬም ጋር እንትን ሳደርገው አልነበረም፣ አጋጣሚ አዲስ አበባ ውስጥ አልነበረም፣ ወደ ቡታጅራ ቤተሰቦቹ ጋር ነበረ። ያው አይታችሁታል እናንተም ያለውን ነገር። እና ዛሬ ደግሞ እሱ I think መጥቷል እና ቤት ነው ያለው ብሎኛል። ሰፈሩ ድረስ ነው የመጣሁት፣ ደውዬለታለሁ። እሱንም ማናገር እፈልጋለሁ። ምክንያቱም የሁለቱን ወገን ብቻ ነው የሰማሁት፣ የእሱንም ወገን ደግሞ እሱንም መናገር አለብኝ። ምክንያቱም ያለውን ነገር ሰምታችኋል፣ ያለውን ነገር አይታችኋል። ሁላችሁም ልክ ያልሆነ ነገር አለ እሱ ጋርም ያለውን ሀሳብ መስማት እፈልጋለሁ። ምክንያቱም በህይወቱ ላይ እዚህ ጋር break up ሲፈጠር የተለያዩ ሴቶች ጋር አይቼዋለሁ። እንግዲህ ሚዲያ ላይ እናንተም ያያችሁት ነው። እሱ እውነታው እሱ ጋርና ፈጣሪ ጋር ነው ያለው። እንግዲህ እኛ እንደ ሰው ግን ልክ አይደለም ነው። ምክንያቱም የሆነ ነገር happen በተደረገ ቁጥር የተለያዩ ሴቶችን አምጥቶ ወይም ቤት ድረስ አምጥቶ አላስፈላጊ የሆኑ ነገሮች ማድረግም እንደ አንድ ከጨዋ ቤተሰብ እንደመጣ ሰው አይጠበቅም። ስለዚህ እሱም የተሳሳተው ስህተት አለና እሱንም ደግሞ መናገር አለብን። ያ ብዙ ሰው አውርቷል፣ በእርግጥ እንዳይሰለቸን፣ ግን እኔ ሁለቱን ስላወሯቸው ጥረቴ ምንድነው ሁለቱን ለማስታረቅ ነው። በዚህም ሆነ በዛ ሁለቱን ማገናኘት ምኞቴ አሁን እንዳልኳችሁ በቃ ሁለቱን ማስታረቅ ነው። አንድ ላይ እንዲሆኑ እፈልጋለሁ። እጅግ በጣም የሚያምሩ ናቸው። የተፈጠረው ጸብ ትንሽ ነው፣ ግን ሰው በገባ ቁጥር መሀሉ ላይ ይሰፋል፣ ነገር ይሰፋል። ስለዚህ ይሄን ነገር ደግሞ ወደማይሆን አቅጣጫ ሳይዝ ግዴታ ነው እኛ ማስተካከል አለብን። አጠገብ ያለው ሰው ደግሞ በቃ ምክንያቱም ስር ሰዷል፣ ሲካረር ነው የገባ ነው እንጂ ማንም ሰው ባይገባ ደስ ይለኝ ነበረ። እኔ ነግሬያቸዋለሁ። እኔም እንደውም መግባትም አልፈለኩም ነበረ። ብዙ ሰው በውስጥ ስላወራችሁኝ እባክህን እነ ህያብን የሆነ ነገር አድርግልን መላ በለ ምናምን ስላላችሁኝ ነው እንጂ እኔ ወይ ለማስታረቅ አቅም ኖረኝ አይደለም ወይ ትልቅ ሰው ሆኜ አይደለም። ግን ነገሩ ሲከፋ የተለያየ አይነት ሰው በእነሱ ህይወት ዝም ብሎ እንደፈለገው እየገባ ሲያወራ ልክ አይደለም። ስለዚህ እንደተማረ ሰው እነሱም ደግሞ ያን ያክል ሳይረዝም ነገሮች ቢስተካከሉ ደስ ይላል። ህያብም ወደ ቀልቧ ብትመለስ፣ እሱም ንዴቱን ትቶ ምናምን ወደ ቀልቡ ተመልሶ የበፊቱን አይነት ደስ የሚሉ ጥንዶችን፣ ፍቅረኛማቾችን፣ የሚዋደዱ ህያብና ኤፍሬምን ብናገኝ ደስ ይለናል ሁላችንም አይደለ? More ደግሞ እነሱን የናፈቁ family ዎች ቤተሰቦች አሉና እነሱ ለእነሱም ቢያንስ ብለው ቢታረቁ ለእኔም እጅግ በጣም ኩራት ነው። ምክንያቱም መጣላት የለባቸውም። ምክንያቱም ለምንድን ነው እኔም ወጣት ነኝ፣ እነሱም ወጣቶች ናቸው። ወጣት ደግሞ በብዙ ነገር ሊሸወድ ይችላል። ምክንያቱም ጊዜው ከፍቷል። አሁን እንደ በፊቱ አይደለም ታውቃላችሁ። ትንሽ ነገሮች ከሯል እና የሆነች ነገር ትንሽዬ ነገር ከወጣች እያንዳንዱ ነገር ሚዲያ ላይ ስለሚወጣ አላስፈላጊ ነገር ውስጥ ይገባና እቺ ተራ የምትባላ ስህተት ነገ ትልቅ ስህተት ሆኖ እስከ መለያየት ያደርስና መለያየት ብቻ ሳይሆን ቂም ተቋጥሮ እርስ በእርስ እንደ ጠላት እንዲተያዩ መንገድ ይከፍታል እና ያ ደግሞ መሆን የለበትም። አግባብ በሆነ መንገድ ነው መሆን ያለበት እና ጊዜውም እንዳይሸውደን time ኡም እንዳይሸውደን መለስ ብለን እንደ ወጣትነት አስበን ስህተት ከሆነ ይቅር መባባል normal ነው። ከኛም አልተጀመረም። ፈጣሪያችንም ለኛ ብሎ ብዙ ነገር መስዋዕት ሆኖ ይቅርታን አስተምሮን አልፏል እና እኛም ደግሞ ይቅርታ ማድረግ ከባድ አይደለም ለማለት እወዳለሁ። ኤፊም ጋር ደግሞ አይታችሁ ከሆነ ቤተሰብ ድረስ መድረስ የሌለበት ነገር ነው። ቤተሰብ ድረስ ደርሶ family ማሳዘን የለበትም። እናት አባቱን ማሳዘን የለበትም። ይሄ ነገር እዚሁ እኛ ጋር ራሱ ሳይደርስ እነሱ ጋር ተቋጭቶ የሚያልቅ ጉዳይ ነበረ። ግን ቤተሰብ ጋር ደረሰ። እሺ ከመጣ ምንም ማድረግ አይቻልም። እንግዲህ የመጣውን ደግሞ እንደ ፈጣሪ እንዳመጣጡ ቀስ ብለን በተረጋጋ መንገድ ነገሩን መፍታት ይሻላል እና ኤፊ አባት ባለፈው ቪዲዮ ላይ አይታችሁ ከሆነ father ኡም mother ኡም ባያቅ ደስ ይለኝ ነበረ። እና እስቲ እንግዲህ ያለውን ነገር more ደግሞ እሱን ማወራዋለሁ፣ ያለውን ነገር ማሳወቅ እፈልጋለሁ። አንድ ላይ ቢሆኑ ሁላችንም ደስ ይለናል። የእናንተ ምርጫ ይመስለኛል። አንድ ላይ እንዲሆኑ የምትፈልጉ ብዙ ወዳጆች እንዳላችሁ በውስጥ በኩል አውርታችሁኛል። ባለፈውም በለቀኩት ቪዲዮ ላይ ደግሞ እጅግ በጣም ደስ ደስ የሚል comment ነበረ። መጥፎ comment አላየሁም። አብዛኛውን comment ጥሩ ነው። መታረቅ እንደሚችሉና እባክን አስታርቃቸው በምችሉ አቅም ነው ያላችሁኝ። እኔም ደግሞ እግዚአብሔር እንደፈቀደው በቻልኩት አቅም ለማግባባት እሞክራለሁ።
ከዛ ባለፈ ግን ፈጣሪያዊ ይጨመርበት ለማለት ነው። ምንድን ነው ከበደኝ እኮ እግዚአብሔርን ምንድን ነው የሆነ ይከብዳላ። እኔ እኮ አይነን ሳየው እኮ ነው ያንተ ምንድን ነው የሚያየው? እኔን ትቶ ምንድን ነው የሚያየው ወደዛ ብዬ ነው። ቆይተሃል ከመጣ ጌታን በል ምንድን ነው እና ምን እስቲ ምን አባቱ እያወራ ነው ልስማው ብለህ ነው ወይስ ምንድን ነው?
ልጅ እየቦጨቀኝ ነው እንዴ?
ትንሽ ትንሽ ገረፍ ገረፍ አድርጌያለሁ፣ ግን አሁን አየህ በዛ ነው እኔ እሱ ትኩረቱ እንደዚህ ሲል ካሜራማኑ እኔን አያየኝም። መጀመሪያ እኔን እየቀረጸ ነበርና የሆነ ከበደኝ ምናምን፣ ደግሞ ገዝፈሃል ምናምን ተስማምተዋል። የእናትም ጓዳ ደስ ይላል። እንዴት ነው? እንኳን አደረሰ።
እንኳን አብሮ አደረሰ።
አዎ ያው እንግዲህ መጪው ዓመት ለአንተም ለቤተሰቦችም ለጓደኞችም በዙሪያ ላሉ ሁሉ ብርሃን የሆነ ዓመት እንዲሆንልህ እመኛለሁ ወንድሜ። ያ ተደዋውለን ነበር አይደለ? በዓል ላይም ተደዋውለናል። አጋጣሚ እንደውም ፈልጋለሁ ብዬ ነበረ። አንተም እናቴ ጋር ሄጃለሁ ምናምን ስትለኝ okay፣ ያው ደስ ይላል ቤተሰብ ጋር በዓልን ማሳለፍ ለማንም የሚፈልገው ሰው ነው። ማንም ሰው ቤተሰብ ጋር መሆን ይፈልጋል። በተለይ በዓል አዲስ ዓመት ሲሆን እና more ደግሞ ያለውን ነገርም ያየኸው መሰለኝ ይሄኔ ቪዲዮ ላይ የተለቀቀውን ትንሽ ደስ ባይልም እንኳን ቪዲዮ ደስ ባይልም አይተዋል ያለውን ነገር። እኔ ባልገባ ደስ ይለኝ ነበር እውነት ለመናገር፣ ግን ብዙ ሰው ባለፈውም ተናገር ያለው ለምን ዝም ትላለህ? ቢያንስ እንኳን የተወሰነ ጊዜ አብራችኋል፣ እንደ ወንድም አይተዋል፣ ተቀብሏል ቤት ድረስ እና ይሄ ሁሉ ነገር ሲፈጠር መሀላቸው ይሄ ሁሉ ሰው ሲገባ ዳጊም በመሀላቸው እንደዚህ ሲገባ እንዴት ዝም ብለህ ትቀመጣለህ ብሎ እኔንም እንደ ወቀሳ ብዙ ሰው አውርቶኛል በውስጥ።
እኔ እኮ አንተ ብቻ አይደለም፣ ያው ቤተሰቦችም ያልተረዱ ነገር ያው የኔና የህያብ መፋቀር አንድ መሆን የሚወዱ የሚፈልጉ በጣም ብዙ ሰው አለ። በጣም ነው የማመሰግናችሁ እናንተ። በዛ መካከል በጣም የሚተናኮለኝ ማላችን እየገባ በውስጥም በምንም ነገራቶችን የሚያጣምም ሰው አለ ታውቃለህ።
አዎ።
እና ያንን ሰው ለማጽዳት ስሞክር አንዱ ይመጣብኛል፣ አንዱ በቃ ነገራቶች ተደራረቡብኝ። እኔ የህያብን ሳላፈቅራት ቀርቼ አይደለም። እኔ የህያብን ሳላፈቅራት ቀርቼ አይደለም። ህያብ እኔን ሳታፈቅረኝ ቀርታ አይደለም። በጣም ነው የምታፈቅረኝ፣ በጣም ነው የማፈቅራት ነው። እኔና ህያብ እኔ እንደዚህ ተራርቀን እንደዚህ ያህል ጊዜ እንቆያለን ብዬ አንድ ቀንም አስቤ አላውቅም። ይሄን ያህል ጊዜ እኔና ህያብ በፍቅር ስንዘልቅ ይሄን ያህል ጊዜ የሚያራርቀን አንድችም ነገር መጥቶብን አያውቅም። ግን ይሄ ከበደ፣ ይሄ በጣም ከባድ ሆነብኝ ኒኮላስ። በቃ አላውቅም፣ እኔ እንዴት እንደሆነ አላውቅም። እኔ በቃ በየቪዲዮ የሚሰጡ comment ኦችን እያየች ምናምን ብቻ ያው እኔ እሷን ማፍቀር አላቆምም።
አዎ መሆንም የለበትም እንጂ።
እኔ ህያብን ማፍቀር አላቆምም። እሷ እኔን ማፍቀር ካቆመች ግን ግልጹን ትንገረኝ። እማትወደኝ እማታፈቅረኝ ሌላ ሰው የምትፈልግ ከሆነ እኔ ግልጹን ትንገረኝ። ዛሬውኑ ደግሜ እናገራለሁ። ቤተሰቦቼ እየደከመኝ ነው፣ ደክሞኛል። ስለዚህ ነገር ተደጋጋሚ ማውራት ሰልችቶኛል፣ አስጠልቶኛል። እና እኔ ግልጽ ይሁንልኝ። እኔ እኮ ተመልካቾችም ይቅርታ አድርጉልኝ። በእኔ በኩል የተለየ ከኤፍሬም ከኔ የማትጠብቁት ባህሪ አይታችሁብኝ ሊሆን ይችላል አውቃለሁ። በእልህ ሴት ይዤ ልመጣ እችላለሁ። ያንን አትደግፉኝም አውቃለሁ። ኒኮላስም አንተም አውርተኛል። በቃ ይቅር ሴት ይዛ ትምጣ ብለህ አስጠንቅቀኛል አይደል? እልህ ከሆነ እልህ ነው በቃ የተያያዝ ነው።
እኔ አሁን ምን መሰለህ፣ አሁን እኔ ግልጽ ማድረግ የምፈልገው ምንድነው፣ አሁን ለእናንተም ለቤተሰብም ብዙ ሰው አሁን ወይ ወገንተኛ አድርጎ እንዲያስበኝም አልፈልግም። እኔ አሁን reality ውን ነው የምፈልገው። ምክንያቱም እኔ በውስጥ ብዙ ሰው ስላወራኝ እንደውም መግባት አልፈልግም ነበር። ምክንያቱም ይሄ በጣም ቀላል ነገር ነው፣ እናንተ ትፈቱታላችሁ ብዬ አስቤ ነው ዝም ያልኩት እስከ ዛሬ ድረስ። ግን አላስፈላጊ ሰው በመሀል ሲበዛ ነገሩ ይከራል። ይሄ ትንሽ የምትለዋ ነገር ትከርና ሰይጣን ስራው ምንድን ነው? ገብቷል አይደለ? ሴጣን ስራው እጅግ በጣም ፍቅር የበዛበት ነገር ላይ መዋደድ፣ ደስታ፣ ሳቅ ያለበት ቤት ላይ ትንሽዬ ነገር ከተፈጠረ ያንን ማባባስ ነው የሴጣን ስራ። ስለዚህ ለሱ እድል ደግሞ መክፈት አልነበረባቸውም። ምክንያቱም የሱ ሰው ማባላት ማጫረስ ነው አይደለ የሰይጣን ስራ።
ለዛ ክፍት ሆንን ምቹ አመቹ ሆናችሁ እናንተ። ስለዚህ ሰው ሲገባ ይሄ ነገር በቻልኩት አቅም በቃ አሁን ማውራት አለብኝ። ሳወራ ደግሞ እንዴት ነው ማወራው? ዳጊም የራሴ ሰው ነው፣ እናንተም የራሴ ሰዎች ናችሁ። ልክ የሆነውን ልክ ያልሆነውን አመዛዝኜ ነው፣ ሰውም አውርቻለሁ። ስለዚህ እዚህ ጋር አንተም ያደረግከው ነገር ልክም ሊሆን ይችላል፣ ልክም ላይሆን ይችላል። ገብቶሃል አይደለ? ስህተት ያደረግከው ነገር አለ።
ልክ ካልሆንኩኝ እኮ መታ ትንገረኝ ነው በቃ።
እኮ አሁን ምን
ጥፋት ካለብኝ ስህተት ካለብኝ ትንገረኝ። እኔ ሌላ ነገር አይደለም።
አይደለም እንደዛ። አሁን አንተ ትንገረኝ ነው። አንተ ለምን አትናገርም? ሄዳ አይ አይደለም።
መቼ አገኘኋት?
ይኸው አይደማ የትም አንድ ሀገር ውስጥ ነው እየኖርን ያለ ነው። ወይ እሷ ከሀገር ለቃ አውሮፓ አልወጣችም፣ ወይ አረብ ሀገር አልሄደች፣ ወይ የትም አልሄደች፣ እዚሁ ሀገር ነው ያለችው። አሁን የእናንተ ትልቁ ስህተት እኔ ይኸው አሁን የምነግራችሁ ወይ አውቄ አይደለም፣ ግን ለሰው አንደኛ ደረጃ ስህተታችሁ ለሰው ክፍተት ሰጣችሁ፣ ሁለተኛ ደግሞ መጠባበቅ ገብቶሃል። እሷ ካልመጣች ይሄ አንዳንዴ ምን አለ መሰለህ፣ እኔ አሁን በባህሪ አንዳንዴ ምን አይነት ችግር አለብኝ፣ ይሄ ምኩራት አለ አይደለ? የሆነ somebody ሰው መጥቶ ይቅርታ ካላለኝ ወይ ደግሞ መጥቶ የሆነ ነገር ካላስረዳኝ እሱ ዝም ካለ ኧረ እሱ ንቅ የሆነ እኔም ማንኝ እኔ ወንድ ነኝ የመሸነፍ አይነት ስሜት ይመስላል። አንዳንዴ ግን የምትሸነፍላቸው ነገሮች ላይ መሸነፍ አለብን። ምክንያቱም ይሄ ህይወትህ ነው። ህያብም ማለት ያንተ ህይወት ነች አይደለ? እንኳን ለሌላ ሰው አይደለም ለእኛ እንኳን እጅግ በጣም የምታስተምሩንና ብዙ ፍቅርን የምታሳዩን ጓደኞቻችን ናቸው አይደለ? ከእናንተ ብዙ ነገር ተምረናል። እናንተን አይተን ወደ እንደዛ ወደ እንደ እናንተ መሆን የምንፈልግ ሰዎች አለን። ደስ የሚል ህይወት ነው ያላችሁ አይደለ? እኔ ብዙ ጊዜ መጥቻለሁ ቤት፣ እጅግ በጣም ፍቅር የበዛበት፣ ሳቅ የበዛበት፣ ፍቅራችሁ የሚያስቀና ገብቶሃል አይደለ? እኔም እንደዛ አይነት ህይወት እንዲኖረኝ እፈልጋለሁ። ገብቶሃል? ለብዙ ሰው አስተማሪ ናቸው እና በዚህ በጣም ትንሽ በሆነ ነገር እንትን ሲል ሰው በመሀል ሲገባ ይከራል። ስለዚህ መጠባበቅ አይደለም። አሁን እሷም ፉክክር ውስጥ ስትገቡ አንተ የሆነ ነገር up ስታደርግ፣ ሴት ልጅም የሆነ እዛ ጋር እሷም አንተም እንደዛ ስታደርጉ በመሀል የሆነ somebody ሰው ይመጣል፣ ሰይጣን ስራውን ይሰራል፣ እናንተን ያበታትናቸዋል። ገብቶሃል? ልክ አይደለም። ለምን ቤተሰቦችም እያዘኑባችሁ ነው። በዚህ ደረጃ ደግሞ ሰውም እናንተ ላይ ማዘን የለበትም። ከእናንተ ጥሩ ነገር ነው የምንፈልገው። እኔም እንደ ወንድም ከእናንተ የተሻለ ነገር ነው የምፈልገው፣ ጥሩ ነገር ነው የምፈልገው። ክፋታችሁን በፍጹም አልፈልግም። ገብቶሃል አይደለ? የሚያውቋችሁን ቤተሰቦቻችሁም ከእናንተ ፍቅር፣ ሳቅን፣ ደስታችሁን ለሰው የምትቆሙትን ነገር ነው የሚፈልገው።
እኔ እሺ የመጨረሻ አንድ ነገር ልናገር ኒኮላስ፣ እኔ ብዙ ማውራት አልፈልግም፣ ደክሞኛል። ኒኮ በእናትህ ደክሞኛል። በቃ ባስተላልፈው ነገር አለ ላስተላልፍና ተሰሚነት ካገኘው እኔ ህያ የምትመለስ ከሆነ ወደ እኔ የምትመጣ ከሆነ
አንተ ውስጥ እምነት ውስጥ ልክ ከሆነ ስማ እኮ አሁን አንተ ምን አድርግ መሰለህ፣ ውስጥህን አሸንፈው። መጀመሪያ አንተ ራስህን አሸንፈው። ኤፊ ለምን እንደዚህ እንደምልህ ታውቃለህ አይደለ? እንደ ሴት ልጅ አንተም ቆም ብለህ ስታስብ እዛ ጋር ሴት ልጅ ላይ የፈለገ ነገር ቢሆን ራቁትህን ቆመ ምናምን ስታይ አይምሯቸው ሌላ ነገር ናቸው የሚያስቡት።
ያልኩት እኮ በቃ ይሄ
አይ ይሄ ነገር ከሱ አይምሮ አይደለም ይቅርብህ ብቻ ሳይሆን ያው ለነገም ለሚቀጥለው ነገር ምን ማድረግ አለብህ? እንደ ወንድም ስነግርህ ከአይምሯ ይሄን ነገር ማጽዳት አለብህ። ገብቶሃል አይደለ?
እኔ አሁንም ልናገር እንደውም ኒኮ በቃ እልህ ከሆነ ሌላ ውስጥ ነው ምንገባው። እልህ ከሆነ ኒኮላስ በቃ ይቅርታ አድርግልኝ። ድጋሚ እኔ አትምጣብኝም። በቃ አትፈልገኝም።
አይደለም አይደለም፣ እንደዛ አይደለም።
አትፈልገኝ፣ አዳምጠኝ። አትፈልገኝም። ስለዚህ ጉዳይ ላውራ ማትበለኝ። እልህ ከሆነ እኮ ችግር የለውም።
እሺ አይደለም፣ እልህ አይደለም። አሁን እያወራ ያለሁትን ጠጋ በል ወደዚህ። አይደለም፣ ወደዚህ ጠጋ በለን። አይደለም፣ ማበሳጨት አይደለም ኤፊ፣ እኔ እያልኩ ያለሁት አማርኛ አንድ ነገር ልንገርህ። እያበሳጨው ወይ ደግሞ ላነጋግርህ ላበሳጭ ፈልጌ አይደለም፣ ግን መሆን ያለበትን reality እንደ ጓደኛ ነው የምነግርህ። መሆን ያለበትን ነው አይደለም፣ ማንንም ሳይሆን
አንተ ራሱ ህያብን እየወገንክ ነው እኔን እያወራኸኝ ያለው አሁን አነጋገር ኒኮላስ በእናትህ እውነታው ማጋ ነው ብለህ መጀመሪያ ከራስህ ጋር አውራ።
አይደለም አይደለም።
አንተ ህያብን እየደገፍካት እኮ ነው።
ማንንም አልደገፍኩም።
እሷን እየደገፍክ ነው እኔን እያወራኸኝ ያለው።
አልደገፍኩም። ማርያምን ተሳስታል። እኔ ማንንም አልደገፍኩም። እንደ ጓደኛ ነገር ወደ እንዲመለስ ትፈልጋለህ አይደለ? ጥሩ ነገር እንዲመለስ ይሄ መሀላቸው የገቡ ሰዎች እንዲጠፉ አትፈልግም? ለዛ ነው በቃ መጀመሪያ እስቲ ከኛ ይለፍ፣ አንተ ውስጥ ያለውን ነገር አጥረው። ከዛ ለመሰለ እኔ አንድ ነገር ልንገርህ። ለምሳሌ እህቴ ምን አለችኝ መሰለ? የምሬ ነው የምነግርህ። እንዴት አለች? ምክንያቱም አብሮ ረጅም ዓመት የቆዩ በጣም የሚፋቀሩ የሚዋደዱ ናቸው እና እሷ ከማትፈልገው ሴት ጋር ቤት ውስጥ ሆኖ ራቁቱን ምናምን ሆኖ ስታይ ሴት ልጅ የምታስበው ሌላ ነገር ነው አለችኝ። Understand እንድታደርግ ነው የምፈልገው እና ያንን ነገር ካላጸዳላት ነገ ተመልሶ ሊመጣ ይችላል። ስለዚህ ያንን ነገር በደንብ አጥርተህ ከዛ በኋላ sorry ብለህ ማንም ሰው በመሀላችሁ ሳይገቡ በቃ ላውራሽ በላት።
ይሄን እናድርግ በለኝ። እያበን እሺ፣ ያው በቤተሰብ ፊት በአንተ ቤተሰቦች
ላውራሽ በላት። Thank you በጣም። ደግሞ እኔ ደግሞ እግዚአብሔርን እንደው በስነ ስርዓት ቅን ሆነ ብትጮህብህ ምንም ብትልህ
ስሜታዊ ሲሆን እየጮኩ ነው የምናገረው እና ይቅርታ አድርጉልኝ። ይሄ ነገርም እየወደዳችሁልኝ አይደለም፣ ግን ስናደድ ማድረገውን አላውቅም። ቤተሰቦቼ በጣም ይቅርታ እና ቆይ ልናገር ኒኮላስ እና ህያብ እኔን ለማናገር ፈቃደኛ ከሆነች አሁንም ካለችበት life ወጣ በይና እኔና አንቺ ብቻ እናውራ። አንዴ እኔ ስልክሽን ፈላልጌ አግኝቼሻለሁ፣ አውርተናል ከዚህ በፊት እዛች ጋር ግን የምናወራው ያው እኔ ማነጋገሬ በዛ ሰዓት በውበቷ ተስቤ ስለነበረ ቆንጆ ሆናብኝ ነው የመጣችው እና ደነገጥኩኝ።
ማንን?
ህያብ።
አይ ውስጧም ቆንጆ ነው፣ ሁሉ ነገሯ ደስ ይላል።
ነገሯ ቆንጆ ነው፣ ታምራለች። የኔ ሚስት
ደግሞ አብራችሁ ደግሞ ስትታዩ ማርያምን ነው የምነግርህ፣ በጣም ነው ደስ የምትሉት የምታምሩት። በቃ
ፈቃደኛ ከሆነች እኔ ኒኮ ችግር የለውም
ትሆናለች። ይኸው እንደው እኔ በስልክም ደውዬ እንደምንም ብዬ አወራታለሁ። ባለፈውም ትንሽ የተፈጠረውን ነገር ታውቃለህ። እኔ ግን አሁን ማለት የምፈልገው ምንድን ነው፣ ይሄ የተፈጠሩ ነገሮች አሉ፣ የመጡ ስጦታዎች አሉ። እነሱን ነገሮች በቃ ተዋቸው፣ ከአይምሮ አጥፋና አንተ ህያብን በምታውቀው መንገድ ከአንተ የበለጠ ማንም ሰው ህያብን አያውቃትም አይደለ? እኔም ቢሆን ዳጊም ቢሆን በዙሪያችሁ ያሉ በጠቅላላ ከአንተ በተሻለ ህያብን የሚያውቃት ሰው የለም። ከአንተ በተሻለ የሚረዳት ሰው የለም። እሷም ታውቀዋለች፣ ይሄንን በደንብ ጠንቅቃ ታውቀዋለች። ከኤፍሬም የተሻለ ሰው ለህያብ ይሆናል የሚል ሰው ካለ እኔ ይቀጣል የለም። ግን አሁን ምንድን ነው ይሄ በቃ እልህ መጋባት የልጅነት ነገር ምናምን ሆነ። በቃ ዝም ብሎ አለ አይደለ? በቃ even ማለት ነው እኔ ቤተሰብ ጋር ባይደርስ ደስ ይለኝ ነበር። ምክንያቱም አስፈላጊ አይደለም። የእናንተ ሳቅ፣ ጨዋታ፣ ደስታ ነው ቤተሰብ የሚፈልገው። ይሄ ትንሽ የማይረባ ነገር family ጋር ደርሶ አባትም መቀየም የለበትም፣ እናትም ማዘን የለባትም። ገብቶሃል አይደለ? መሆን የለበትም። በቃ ይሄ ነገር መጣ፣ okay፣ እዚሁ ጋር ተዳፍኖ ቢቀር ደስ ይል ነበር። ግን አሁን social media ው በጣም ተራቋል ታውቃለህ። ቤተሰቦቻችንም ስልክ የሚያዩበት ነው፣ እኛን የሚከታተሉበት ጊዜ ነው። ስለዚህ ቢያንስ እንኳን የምናደርጋቸውን ነገሮች ሁሉ መጠንቀቅ ሁሉ አለብን። አግኝተኛላ። ስለዚህ እኔ እግዚአብሔር ነው የምነግራችሁ ቤተሰብ፣ ኤፊ ትልቅ ሰው ነህ። እኔ በጣም ነው የማከብረው። አሁንም ቢሆን አክብረኝ፣ አወራታለሁ፣ አናግራታለሁ ስላልከኝ ደስ ብሎኛል። የተሻለውን ነገር ደግሞ እመቤቴ ቅድስት ማርያም ንግግራችሁን አሳምራ የተሻለ ነገር ከእናንተ እንጠብቃለን። ከበፊቱ በተሻለ ፍቅር፣ ከበፊቱ በተሻለ መዋደድ መታችሁ ህዝቡን በደንብ እንደምታስደስቱት ተስፋ አለኝ። ለምቀኞቻችሁም ደግሞ ተስፋ አስቆራጭ የሆነ ነገር እንደምታሳዩት ደስ ይለኛል። ገብቶሃል አይደለ? ለምን ለሰይጣንም እጅ መስጠት አስፈላጊ አይደለም። እና እኔም ጸሎት አደርጋለሁ። ሁላችንም ደግሞ አንተም ጸሎት አድርግ። እንደዚህ አይነት ነገር በጸሎት ካልሆነ አንዳንዴ አስቸጋሪ ነው ይመጣል። የሰው ልጅ በነገራችን ላይ እኔ ወይ ትልቅ ሆኜ ከአንተ ተሽዬ አይደለም እያወራሁ ያለሁት፣ ግን የሰው ልጅ በህይወቱ መጥፎ ነገር ይገጥመዋል፣ ጥሩም ነገር ይገጥመዋል። መጥፎውን ነገር ደግሞ ማሸነፍ ያቃተው ሰው ልፍስፍስ ነው ለኔ። ከደስታው የበለጠ ህይወት ነው ይሄ የምትኖረው። ከዚህ በላይ ሌላ ነገር ሊገጥም ይችላል። ስለዚህ ይሄን ነገር በቻልኩ አቅም አንተ ጠንካራ ሰው ነህ እስከማውቅ ድረስ በጣም ብርቱ ሰው ነህ፣ ብርቱ ወጣት ነህ። እንኳን ለራስ አይደለም አጠገብ ላሉ ሰዎች ሁሉ ብዙ ነገር እያደረክ ያለ ልጅ ነህ አይደለ? መማሪያ የምትሆን ልጅ ነህ እና ይሄን ነገር ማሸነፍ ለአንተ easy ነው፣ ቀላል ነው። ስለዚህ ይሄን ነገር please በቻልኩ አቅም ነገሩ ባይረዝም እና ሰውም ባይበዛ ባይንዛዛ ደስ ይላል። እናንተ ብቻ አውሩ፣ ማንም መሀላችሁ አይግባ፣ አስታራቂ የማያስፈልጋችሁ አንተና እሷ ብቻ ትተዋወቃላችሁ። አውሩ በፍቅር በቃ ጥራትና ቅጠራት፣ እሷን የሚስባትን ነገር አድርግና ቅጠራት፣ surprise አድርጋት። ማውራት ባለበት መንገድ ሁሉ አውራት።
ችግር የለም።
ከዛ በኋላ ለሆነው ነገር ሁሉ እኛም ተጠያቂ እንሆናለን። ግን ካንተ ይለፍ። ይቅርታ ማለትም ካለብህ አጥፍተህ እኮ ሰው እኮ አጥፍቶ ፈጣሪ ለኛ ብሎ መስዋዕት ሆኖ የለ አይደለ? ምን አድርጎ ምን ለእኛ ምን ጠቅመን ነው ወይስ ምን እኛ እንትን ሰርተን ነው ጀብድ ሰርተን ነው ለእኛ ተብሎ እንደዛ ላይ ተሰቅሎ በዛ ደረጃ ሆኖ ፍቅርን ለማስተማር ነው አይደለ? ይቅርታን ለማስተማር ነው አይደለ? ስለዚህ እንኳን አጥፍተን አይደለም ሳናጠፋም እኮ ይቅርታ ማለት አንዳንዴ መልካም ነው አይደለ? ስለዚህ አጠፋ አላጠፋም ሳይሆን በቃ ይቅርታ ማለት ካለብህ ከአንተ ይለፍ፣ ይቅርታ በቃ።
እሺ እንሂድ እንሂድ፣ ችግር የለውም። በቃ
Promise ገብተልኛል።
ችግር የለውም። እኔ አሁን ካለችው ያለችበት ነገር ታውቃለህ። እኔ አልነግርህም ለአንተ አይደል?
አዎ አያለሁ፣ እከታተላለሁ በደንብ።
ያ ነገርን ለቀቅ አድርጋ ወደ እኔ ከመጣች ላውራት ዝግጁ ነኝ። ችግር የለውም። እንሂድ።
ስለዚህ መጀመሪያ promise ግባልኝ በደንብ።
ችግር የለውም። ቃል እገባልሃለሁ። እኔ ረጋ ብዬ ላውራት።
አዎ፣ ረጋ ብለህ አውራት። ማንም ሰው በሌለበት
ችግር የለውም።
ማንም ሰው በሌለበት ጠርተህ አንተና እሷ ብቻ በመደማመጥ፣ አንተም ይሄ አንዳንዴ የሚመጣብህ የሆነ ነገር አለ አይደለ? ሰው ላይረዳ ይችላል። ይሄ ንዴት፣ መጮህ ምናምን የሚለውን ነገሮችን እንደምንም ብለህ ተቆጣጥረው በፍቅር ለማውራት ሞክር። እንግዲህ የተሻለውን ደግሞ ፈጣሪ ይጨመርበት። አንደበት እመቤቴ ማርያም ታሳምርልን። ገብቶሃል አይደለ? እሷም ደግሞ ልቧ ራርቶ ይሄን ቪዲዮ ካየሽው እዩ please፣ በቃ ይሄ ነገር ጥሩ መቋጫ ቢኖረው ደስ ይለኛል። እንደ ወንድም አብራችሁ ብትሆኑ ደስ ይለኛል። ስለዚህ እንደምታየው ነው፣ የፊ ወንድሜንም አውርቼዋለሁ፣ እናንተንም አውርቻለሁ። እና ባለፈውም ደግሞ አላስፈላጊ ነገር ተናግሬ ከሆነ፣ እኔ አጥፍቼ ከሆነ ይኸው ህዝብ ፊት ለፊት እኔም ይቅርታ ማለት እፈልጋለሁ፣ አንቺንም ዳጊንም ቢሆን። ግን በቃ እዚህ ጋር ያለውን ነገር ማንም ሰው አያስፈልግም። እናንተ ትልልቅ ሰዎች ናችሁ፣ ብቻችሁን ሆናችሁ አይ ብዙ ሰው ስታስታርቁ እኮ ኖራችኋል አይደለ? እኔ እንኳን መችለታ እንደዛ ስጣላ እኮ አንተ መተህ ነው አይደለ? ብዙ ነገር ብለኛል። አንተ ለእኔ የነገርከኝን ነገር ሁንና ተገኝልኝ በቃ። ስለዚህ thank you፣ በጣም ነው የማመሰግነው። ቤተሰብ እንግዲህ የተሻለ ነገር እንዲመጣ ሁላችንም እንጸልያለን፣ እንፈልጋለን፣ እንወዳችኋለን።
ለሰው የማልገልጸው ተሸንፌያለሁ፣ ተሸንፌ ተሸንፌያለሁ፣ ተሸንፌ ልቤን ሰጠሁሽ አሳልፌ፣ ፍቅርሽ ብቻ ነው ለኔ ትርፌ፣